ውድ ተመልካቾቼ እንግዲህ ዛሬ የወዳን ቀጣይ ክፍልን ይዤላችሁ ቀርብ ያለው። እንግዲህ ባለፈው ማሂ ማን የአደንዛዥ እጹን በፖርሷ ውስጥ እንዳስቀመጠ ሳይታወቅ እንግዲህ ወደ እስር ቤት እንደተወረወረች ታውቃላችሁ። ከዛ በኋላ እንግዲህ ቤታቸው ውስጥ ማን የጨመረው፣ ማን ያስገባው? እውነት ዳጊ ከነ ሂሩት ጋር ግንኙነት ስላለው እሱ ይሆን ያመጣው? ከዛ በኋላ ሊዲያ አግኝታው አስገብታው ይሆን ወይንስ እንዴት ነው? አሁንስ ቢሆን የሳሚና የዮዳን ጉዳይስ ምን ያስከትል ይሆን የሚለውን እስከ መጨረሻ ተከታተሉኝ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያቸው ሰላማችሁ በያላችሁበት ይብዛ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ ማለት ነው። እንግዲህ ውድ ተመልካቾቼ ሊዲያ እንግዲህ ከጓደኛው ጋራ ሂዳ ልታመሰግነው ለምን ጥቆማ አድርጎ አደንዛዥ እጽ ቤት ውስጥ እንዳለ እንደነገረላት ስታመሰግነው ሂዳ እንዴት ነው አሁን ካለሻቸው ሰዎች ጋራ ሲሉኝ ባለ ያለሁባቸው ሰዎች በዙሪያዬ መበላውን መጠጣውን ሁሉን ነገር እነሱ ሊወስኑልኝ የሚችሉ ድረስ ሆነው ተገኝተዋል። ይሄን ነገር ግን እንዴት እንደሚዘለቅ አላቅም እያለ ነበር። የምትፈልጊው ካለ እኔ ላግዝሽ፣ እኔ ልርዳሽ፣ ምንም ነገር የምትረዳኝ ነገር የለኝም ብላለች ማለት ነው። ሊዲያ ግን እስር ቤት አስወርውራታለች ማለት ነው። ይሄን ነገር ለምን እንዳስደስቷት ልታመሰግን እንደጠራች ራሱ እኔ ግራ ገብቶኛል። ቢሆንም ከዛ በኋላ እንግዲህ እሷም ወደ ቤት ስትሄድ ዳጊ ከመንገድ ላይ ጠብቆ አንቺ ይሄ ሰውዬ ጋር ምን እያረግሽ ነበር? የት ነው የምታውቂው? ምን እያወራሽ ነበር? ምን አገባህ አንተ ከኔ ጋር እኔ ጋር ምን አገባህና ትጠይቀኛለህ? እያለችው ነበር። ከዛ ዳጊ ደግሞ የወዳንን ጠርቶ ደግሞ አንቺ ነሽ ከዚህ በኋላ እህቴ ጎን እንድትሆኚ አልፈልግም እያለ አንቺ ነሽ የማሂ ሰበብ አንቺ ነሽ እያለም የወዳንን የተናገረበት ነገር በጣም ነበረ የተሰማኝ ማለት ነው። ሊዲያ እያለች ችግሩን ያመጣችው ለምንድን ነው? እጁን የቀሰረባት ወደ የወዳን ላይ ማለት ነው። ከዛ በኋላ የወዳንን እንግዲህ እንትን ማለት አለብን፣ ሂደን ማሂን መጠየቅ አለብን እስር ቤት ብለው ተመካክረው እንግዲህ ሳሚና የወዳንና ዳጊ ልብስ ቅያሪ ምናምን ነገር ይዘውለት ሂደዋል። እንደገና እሱ ደግሞ ዳጊ ደግሞ ሊዲያን አስጠንቅቋታል። እኔ ነግሬሻለሁ ከእህቴ ጀርባ አንቺ ካለሽበት በኋላ እንዳይቆጭሽ የማይሆን ነገር ነው የምፈጽምብሽ። እኔ ምን እያልክ ነው? እኔ እንኳን አንተ አይደለም እናቴና አባቴም እንኳ አስጠንቅቀውኝ ምንድን ነው የምታደርግ ብለውኝ አያውቁም። አንተ ምንድን ነህ እያለችው ነበረ። እና ከዛ በኋላ ምንድን ነው አንተ ዛሬ ነው እንደ እህትነትህን ያወክ እያለችው ነበረ። እስር ቤት ሂደው ራሱ ማሂን ሲጠይቋት ደስተኛ ሆና እየሳቀች ነው የመጣችው። የአደንዛዥ እጽ ጉዳቱንና ጥቅሙንና የሚያስከትለውን ነገር ያወቀች አይመስለኝም። አቀለል አድርጋ ነው ያየችው። እና እንዴት ነሽ እንዴት ነሽ እህቴ ለመድሽው ወይ ሲሏት፣ አዎ ለምጄዋለሁ፣ ጥሩ ጥሩ ጓደኛዎች ተዋውቂያለሁኝ፣ በጣም ደስ ይላል እና እናንተስ እንዴት ናችሁ ምናምን እያለች እየጠየቀችው ነበር። አንቺስ እንዴት ነሽ አሁን ችግሩን እነሱ የአደንዛዥ እጽ ክብደቱን ስለሚያውቁት በጣም ተጨናንቀው ነበርና እናንተ ደግሞ ልታጨናንቁኝ ነው እንደ የመጣችሁት? ምንም ነገር እኮ የለም። ዳጊሳ አልመጣም እንደ ወንድሜ ሲል ዳጊ መጥቷል። እኛ መጀመሪያ ሁለታችን ቅድሚያ ገብተን ሁለት ሁለት ሰው ስለተፈቀደ አይተን እንምጣ ሲል እንግዲህ ሰዓት ሳይደርስ ዳጊ ይምጣልኝ ባካችሁ ይየኝ እያለች ዳጊ ሊገባ ሲል እንግዲህ አይሆንም ብለዋታል። አረ ወንድሜ እያለች የሰዓቱ ተጠናቋል ብሎ አውቆ ሳያየው ወንድሟን ሳታይ ተሰናብታ ገብታለች ማለት ነው። ከዛ ሂሩት ደግሞ አብዳለች፣ ራሷን ስታለች። ከዛ በኋላ እንግዲህ ከጓደኛዋ ሀያት ጋር እንግዲህ እንዴት እንደተገናኙና እንዴት ውለታ እንደዋለችላት እያወራች ነበረ። እነሱ የተገናኙበት መንገድ እዚህ ሀያት እንግዲህ ልጅ ወልዳ ልጁን መጣያ አጥታ የምትበላ አጥታ ጎዳና ላይ ወጥታ የልጅ አባቷ የሚረዳት አጥታ ብርዱ ነቸነፈሩ ምናምን ባለበት እንዲሁም ልትለምን ከሰው ግቢ በምትቆምበት ሰዓት ሁሉ ከግቢያችን እንዳትቀመጭ ሲሏት እንደነበር እና ሂሩት በር ግን ሂዳ ስትቀመጥ ሂሩት ወጥታ ምን ሆነሽ ነው? ምን ደርሶብሽ ነው? የልጅ አባሽ ሳይዞሽ ብላ ምግብም አብልታት ልብስም አልብሳት ልጁስ ማን ይባላል ስሙ ስትላት ሳሙኤል ይባላል ብላት እና አይዞሽ በቃ እኔ አክስቱ ነኝ፣ እንደ አክስቱነቱ ሁኜ አሳድግልሻለሁኝ፣ ምንም ችግር የለብሽም ብላ ትላታለች ማለት ነው። ይሄ ልጅ እንግዲህ ይሄ በቅፏ የያዘችው ልጅ ማን እንደሆነ ወደ መካከል ላይ መጨረሻ ላይ እነግራችኋለሁ። በጣም ትገረማላችሁ። የማትጠብቁት ነገር ነው የሚሆነው ማለት ነው። ከዛ በኋላ ይሄን ነገር እንግዲህ ልጇ እንድታሳድግላት ፈልጋ ለአደንዛዥ እጽ ዝውውሩም ለወንጀሉም ተባባሪ እንድትሆናት ታስገድዳታለች። ይቺ ደግሞ እንግዲህ የሳሚ እናት ናት። የሳሚ እናት እንግዲህ ሳሙኤል የተባለው እሱ ነው። ዛሬ የዮዳን ፍቅረኛ ሆኖ የቀረበው ማለት ነው። ከዛ በኋላ ይህንን ችግር ለመወጣት ስትል፣ ልጇን ለማሳደግ ስትል፣ ክፉ ነገር ላልመ እዚህ ነገር ላይ ገብታ ተዘፍቃ እንግዲህ የወንጀል ተባባሪ ሆና እየሰራች እንደነበር እና አሁን እኔ እራበኝ አበድኩ ስትላት አይዞሽ እኔ እኮ በችግሬ ጊዜ ከጎኔ ስለሆንሽልኝ አሁን እኔም አንቺ ጋር በጎንሽ ላይ ነው መሆንልሽ፣ አይዞሽ ምግብ ፈልገሽ ነው ስትላት አዎ ይኸው ምግብ የለኝ ምግብ ልስጥሽ ስትላት አይ ምግብ አልፈልግም እና እጄን ፍቺኝና እጅሽን ፈትቼ ሰንሰለቱን ልትበይ ነው ብላ ስትላት ደግሞ አይደለም እጄን ፍቺኝና እህቴ ልጄን አሳይኝ ሊዲያ ማየት ፈልጋለሁ ናፍቃኛለች ርባኛለች ስትላት ከዛ መልሳ አይ አይሆንም ሊዲያ እንደዚህ ሁኜ ካየችኝና ካወቀች ይህን ነገር ስራዎችንን ካወቀች ትጠላኛለች እና በቃ ተያት ባለችበት ትሁን እያለች እየቀበጃጀረች ነበር። እና እንግዲህ ይቺ የሳሚ እናት ከሂሩት ጋራ እሱ እናቴ ናፈቀችኝ የት ጠፋች የሚለው ሚስኪን እናቱ በዚህ ስራ ላይ አብራ እዛ ውስጥ እንግዲህ ስላለችበት እዛ ተደብቃ ውጭ ሀገር ለመውጣት የምታስበው ገና ያልወጣችው ናት። ሳሚ ግን እናቴ ውጭ ሀገር ናት እያለ ነበር የሚያወራው እና በዚህ አይነት መንገድ እንግዲህ እያሉ ዮዳንና ሳሚ ደግሞ በቃ እኔ ላንቺ አንተ ለእኔ ተባብለው ተሳስበው ጊዜ በኋላ ነገሮችን አንቺ ህይወትን ስታጣጥሚ፣ ደስታሽን ስታጣጥሚ፣ ሀዘንሽን ስታጣጥሚ ትችይበታለሽ፣ ደስ ትያለሽ ይላታል ሳሚ። እሺ ደስታ ሲጣጣም ደስ ይላል፣ ሀዘንን እንዴት ነው የማጣጥመው ስትለው እንዴት ይጣጣማል ስትለው በጣም ደስ የሚሉ ፍቅረኛሞች እየወጣቸው ነው። ግን መጨረሻ ወደኋላ ላይ ግን እንግዲህ እናቱ ከሄሮት ተባባሪ መሆኗ ስታቅ እንግዲህ የወዳን ደግሞ እናቷን ያስገደለችባት ቤተሰቦቿን የሚያስገደለችባት ሂሩት ስለሆነች ምናልባት በዚህ ተባባሪነቱን ስታጋይ እውነት ሳሚን ትጠላ ይሆን ወይንስ ሳሚን ትወደው ይሆን የሚለውን ደግሞ በጣም የሚያሳዝን ነገር ያስከትላል ማለት ነው። ከዛ በኋላ እንግዲህ ቤተሰብ አሁን ማሂ ደግሞ ዳኛ ይመጣና ሲጠይቃት እባክሽ አንቺ እውነት እውነቱን ተናገሪ፣ በዙሪያውን ቤተሰቦች ያሉትን አትጉጂ ሲላት እሷ ምንም ይሄ ነገር ቀለል ያለ ነገር ነው የመሰላትና ምንም ነገር ደግሞ ስላልገባችበትም ስላላወቀችውም ምንም ነገር የምናገረው ነገር የለኝም ይሄኑ ነው፣ ከዛ ውጭ ምንም ነገር የለም ያለው በዚያ እድሜ ልክሽን እስር ቤት ትወረውረሽ መቅረትሽ ነው ሲላት በዙሪያሽ ብዙ ቤተሰቦችሽን ታጫለሽ በአንቺ ምክንያት ይህን ነገር አስበሽበታል። እኔ ምን ላድርግ? ከዚህ በላይ ምንም አውቀው ታሪክ ነገር የለኝም። የፈለግከውን ነገር ተጠቀም። እንግዲህ ምን ላድርግ ነው የምትለኝ? የማውቀው ነገር እኮ የኔ የለኝም እያለ ስትለው እንግዲህ በጣም ግራ ገባ። ከዛ ዳጊና ደግሞ ጓደኛው ደግሞ ስለ ሂሩት ያለውን ጉዳይ ተጠይቀዋለች። ልጇን ለምንድን ነው የማትጠይቀው? ለምንድን ነው እንደዚህ የምታደርግ? አንቺ አትጠይቂኝ አያገባሽም እያላት ነበር ሜሮንን ማለት ነው። አንቺ በእንደዚህ አይነት ችግር ውስጥ አትግቢ፣ ያለኝ ችግር ይበቃኛል። አንቺ በማያገባሽ ጉዳይ አትግቢ። እኔ የገባሁበት አደጋ ብቻ በቂ ነው። ሁለተኛ ነገር እየመጣሽ አትጨምሪብኝ። አንተ እንድትጠነቀቅ ራስህ እንድትጠብቅ ነው የምፈልገው ትለዋለች። አንቺን የምልሽን ብቻ ካደረግሽልኝ ከተረዳሽልኝ በቂ ነው ይላታል ማለት ነው። ከዛ ሜሮንን ስም እንደውም ሂሩት በእኔ እጅ እኮ ናት፣ በእኔ እጅ ስር ናት። በአንተ እጅ ሲሆን እኮ ታዲያ ለብዙ ነገር እንጠቀምባት ብልህ እምቢ አልክ። ለምንድን ነው እምቢ ያለው? እሱ ጉዳዩ ውስጥ ስላለበት ነው። ከዛ ጋር በኋላ ደግሞ ከጓደኛዋ ጋር ደግሞ ሊዲያ ተጎድታለች፣ ምን ይሻላል ምናምን ስትል ከምታስቢው በላይ ይላል ሳሚ ሊዲያ ተጎድታለች፣ ግን የወዳን ግን ራሷ ጎበዝ ናት፣ ሁሉን ነገር ትወጣዋለች። ሊዲያ ጀግና ናት። ሳሚያ ሊዲያ ማለት ነው የወዳን ጀግና ናት። ሊዲያ ግን ግራ ገብቷታል። ለምን በቤተሰብ ዙሪያ ስለኖረች አዲስ ህይወት መስሏታል። ሊዲያ የወዳን ደግሞ መጠንከሯ ለአንተ ጥሩ ነው ስትል፣ አዎ ሊዲያ ጠንካራ የወዳን ጠንካራ ናት። ሊዲያ ግን እየተጨቃጨቁ አስቸግረውኛል፣ ሁለቱ ሊስማሙልኝ አልቻሉም፣ ምን እንደማደርግ አላቅም፣ በጣም ይጨቃጨቃሉ ቤት ውስጥ ምን ይሻለኛል እያለ ነበረ።
እና ለምንድን ነው የሚጨቃጨቁ ሲል እኔ አላቅም ለምን እንደሚጨቃጨቁ። ሊዲያን አረጋጋት፣ ምክንያቱም ነገሮችን እሷ ልትጎዳ ትችላለች። ሊዲያ ራሷን ካላረጋጋችኋት ሁሉን ነገር ትጎዳቸዋለች ብያለች ቤቲ እየመከረችው ነበር ሳሚን። ከዛ በኋላ አስተካክላቸው ነገሮች እንዳይበሱ እያለች ነው። ቤቲም በጣም ናፍቃኛለች እያለ ነበር ሳሚም። እናትህ ግን አይመጡም እንዴ? ለምንድን ነው የማይመጡት? እያለች የወዳን ስትጠይቀው እናቴ የምታበላኝ፣ የምታጠጣኝ፣ የምታጎርሰኝ፣ ያላባት የደከመችልኝ፣ ያላባት ያሳደገች ጥላኝ ትሄዳለች ብዬ አንድ ቀን አስቤ አላቅም። ምግብ ስበላ ሁልጊዜ እናቴ ታስታውሰኛለች። ለምን በእጇ ነበር የምታጎርሰኝ እና ሁልጊዜ ትውስታዬ ነበር፣ ትካዜ ውስጥ ነበረች። በጤና ትሆንልህ እንጂ እናትህ አንድ ቀን ትመለስልሃለች፣ ተስፋ አለህ፣ አይዞህ እያለች ታጽናናው ነበር እሷም ማለት ነው። ከዛ በኋላ እንግዲህ እንደዛ እያሉ እሱም እናቱን እያስታወሰ በጣም የሳሚ እናት እንደው ግን ያቺ መሆኗ የተደበቀችው መሆኗ ሳውቅ በጣም ነው ያሳዘነኝ ማለት ነው። አባቱን ማወቅ እንዳለበት ደግሞ እየተናገረ ነበር ዳጊ። አባትን ማወቁ ግዴታ አለበት እያሉ ማለት ነው። ሳሚ እናቱን እያስታወሰ ቁጭ ብሎ እናቱ ጋር ሲመካከር ነበር። እናቴ ዩኒቨርሲቲ ለመማርበት ጊዜ ደረሰ፣ ደስ አለኝ ማየ ምን እያልሽ አትሄድም ዩኒቨርሲቲ ከኔን ጥለኸኝ መሄድ አትችልም። እኔ እናንተ መለያየት የለብንም፣ ጓደኞቼ ሁሉ እኮ ዩኒቨርሲቲ ሊማሩ ሄዱ ስላት፣ አይ እኔ ግን አንተ ከኔ ጎን አትል፣ ካለ አንተ መኖር አልችልም። እኔ ለአንተ ብዬ ብዙ መስዋዕትነት ከፍያለሁ። ትልቅ ደረጃ ደርሼ ማየት አትፈልጊም እማማዬ እያላት ነበር። እኔ ደስ ይለኛል። እኔ እንዴት እንደሆንኩኝ እንደምሳሳልህ ነው እኮ ከፊቴ እንድጠፋብኝ አልፈልግም። ማንም የለኝም አንተ ነህ እኮ እያለችው፣ ዛሬ ግን ምን እንዳስጨነቃት እንዳስቸገራትና ምን እንዲጨክን እንዳደረገበት እናቱን ለምንድን ነው ደግሞ እኔ ልምጣ ስላት ደግሞ አትፈልግኝም እያለ እናቴ ለምን ይሆን ትላኝ ሄደችው ምን ችግር ቢገጥማት ነው እያለ ያስብ ነበር። ዳጊም ደግሞ እንግዲህ ከሳሚ እናት ጋር ተገናኝቶ ግን ለምንድን ነው የምትጨክኝበት ይህን ያክል ጊዜ ልጅሽን ሳሚን የማታዩ? አባቱን አላገኘም። አባቱንም መገኘት መብት አለው። የምን መብት ነው? መብት ካለው ራሱ ፈልጎ ያገኘው። አባቱ እኮ ጎዳና ላይ ጥሎት ምንም ያሳደገው አይደለም። እኔ ራሱ ነው ራስን ትጠላለህ ብነግርህ ብልህ ያልሽኝን ነገር አባት ከማሳደግ ካላሳደገ መውለድ ምን ዋጋ አለው? እኔ እኮ ጎዳና ላይ ብዙ ነገር ደርሶብኝ እኮ ነው ከዚህ ከማልወደው ከአደንዛዥ እጽና ከግድያ ወንጀል የተዘፈቅኩት እኮ ልጄን ለማሳደግ ብዬ ነው። ትልቅ ትምህርት ቤት አሳድገው አስተምረዋለሁ፣ የሚበላውን ሁሉ ነገር አበላዋለሁ ብዬ ነው። ትምህርት ቤት ጥሩ ትምህርት ቤት አስተምሬዋለሁ፣ ምግብ የሚፈልገውን ሁሉ አብልቼዋለሁ፣ አዝናንቼዋለሁ፣ አይቆጨኝም። ግን ዛሬ ከልጄ ጎን ባለመሆኔ ደግሞ ያ ነገር ቢቀርብኝ ቆሎም በልቶ ጎመንም ቆርጥሞ ቆሎም ገንፎም ንፍሮም በልቶ ሰላም ሁነን አብረን ጎን ለጎን ሁነን በነበረ እያልኩኝ እና አባቱ እንደሞተ ነው በቃ እንደሞተ ቁጠረው ያለችው። አባት ሞቷል፣ እኔ የማውቀው ነገር የለኝም፣ ፈልገህ ማግኘት ትችላለህ እያለችው ነበር ማለት ነው። እሱ ግን ምንም ቢሆን አባቱን ይፈልግ ነበረ። ሳሚም እንግዲህ ይሄንን እያስታወሱ እያለፉት ነበረ። ሂሩት እኮ ከጎዳና ላይ ከነ ልጅ ወድቄ አስነስታኝ ነው እኮ ከአንድ ጊዜ ስራ ለመግባት እንኳ ደላላ እንኳ ተያዥ እየተባለ ነበር። ተያዥ እንኳ ለመባል ማንም ሰው ማውቀው የለኝም። ስለዚህ የተሻለ ህይወት ለማድረስ ነው ልጄን እዚህ ያደረስኩት። የልጆቹ ህይወት እንግዲህ እንደዚህ እያለ አሁን እንግዲህ ዳጊ ስለ ሳሚ እናት ማንነት አውቋል። ሄዶ ለሳሚ ነግረው ይሆን? ዳጊ ሳሚ ሲሰማ እናቱን አፈላልጎ ይመጣ ይሆን? ይገናኝ ይሆን? ይቅር ይላት ይሆን? ይህን ስትሰማ የወዳን ሳሚን ትጠላው ይሆን? ቀጣይ እንግዲህ ያዘንላችሁ እስከምንቀርብ በዚህ ቪዲዮ እንሰናበታችኋለን። ሰላም እደሩልን።